እንዴት ናችሁ ናፍቆቶች? መቅዲ እባላለሁ። ከዚሁ ከአዲስ አበባ ነው ታሪኬን የማካፍላችሁ። በዚህ የፍቅር ታሪኬ ውስጥ ማጣት ማግኘት አለ። ቁስ ሳይሆን ፍቅር፣ ቤተሰብ፣ እምነትን፣ መታመንን፣ አደራ ጠባቂነትን ማጣት አለ። ወድቆ መቅረት ብቻ ሳይሆን የነገ ተስፋን ታያላችሁ። በእኔ መሸነፍ ውስጥ እናንተ ከስህተታችሁ ትማራላችሁ ብዬ ተስፋ አደርጋለሁ። ለዚህ ነው የቤቴን ገመና ግልጥልጥ አድርጌ የምነግራችሁ። ከልጆች አባት ጋር ተዋደን ተጋብተን የ12 ዓመት የትዳር ቆይታ አለን። በእኔ እንዝላልነት ነው ትዳሬን ያጣሁት። የልጆች አባት ቤቴን ቤቴን የሚል ለቤቱ ለልጆቹ የማይሆነው ነገር አልነበረም። በብዛት ስራው field ስለነበረ ሁልጊዜ አይሰጠኝም። ጊዜ ማጣቴ ያነጫነጨኝ ነበር። እሱ ግን ትንሽ ታገሺኝ፣ አላማችንን ከግብ እስክናደርስ አንቺ ልጆቹን ጠብቂ፣ ሲሞላልን ከአንቺና ከልጆቼ ሳርቅ የምሰራበትን መንገድ አመቻቻለሁ ይለኝ ነበር። ልጆቹን ጥሩ ትምህርት ቤት ያስተምራል። እኔም እንዳልጎዳ ሰራተኛ ቀጥሮልኝ ነበር የምኖረው። ብቻ በጣም መልካም ባል ነበር። ያገኛትን ይዞ ለቤቴ ነበረ ሁሌ ንግግሩ። ድንገት መጠጣት እንኳን ቢፈልግ ቤቱ ነበር፣ ያውም በወር አንዴ ሲመቸው። መጠጣት ሲፈልግ ቤቱ ይዞ ይመጣል። አብረን ጥሩ ጊዜ አሳልፈን እናመሻለን። ቀደም ሲል ስራ ይበዛበታል፣ field ም ይወጣል ብያችሁ ነበረ። በ15 ቀን አንዴ ካልሆነም በወር አንዴ ይመጣና ሳምንትም 5 ቀንም አብሮን ቆይቶ ጥሩ ጊዜ አሳልፈን ተመልሶ ይሄዳል። በመሃል ጓደኛዬ ከአረብ ሀገር መጥታ እኔ ጋር ታርፋለች። ባሌ ስለሌለ ቤት እስክትከራይ እኔ ጋር እንድትኖር ፈቀድኩላት። ባሌን በስልክ አዲሱን መረጃ ነገርኩት። ስነግረው ተይ ይቅርብሽ አይደለም ያለኝ፣ አግባባኝ። ቀስ ብሎ ቤት እስክትከራይ አብራሽ ትሁን፣ ግን ቤትሽን ወለል አርገሽ አትክፈችላት አለኝ። እኔ አልሰማ ብዬ ቤቴ ሆነሽ ቀስ እያልሽ ቤት ትፈልጊያለሽ ማለት ሲገባኝ ቤቴ ቤትሽ ነው አልኳት። እሷ ከእለት እለት ጓደኞቿን እያመጣች እኛ ቤት ማምሸት መዋል ጀመሩ። ማጨስ፣ መቃም፣ መጠጣት ተጀመረ። መቃወም አልቻልኩም። የባለቤቴ መምጫው ሲደርስ ሆቴል ትሆንና ሲሄድ ደግሞ ትመጣለች። ባሌ ከሰፈር ወሬ ሰምቶ ሳይቆጣኝ አረጋግቶ ቢመክረኝም እኔ ተጋርዶብኝ ስለነበረ እሱ ሲሄድ መልሶ ይመጣሉ። ልጆቼ ሁኔታው አልተመቻቸውም ነበር። ማሚ መቼ ነው እንደ ድሮ እምንሆነው እያሉ ይጠይቁኛል። ልጆቼን ኑሮዬን ረስቼ ጠቅልዬ ከነሱ ጋር መቃም መጠጣቱን ተቀላቀልኩት። እሷን ብለው ከሚመጡት ሴቶች ውጪ ጎረምሶችም ተጨመሩ። ባሌ ሳይነግረኝ ድንገት ከ field መጥቶ ደረሰብን። እንደ እብድ ሆነ። ከቤት ውጡ አለን። የዚህን ጊዜ ደነፋው። እኔ መከላከል ሲገባኝ ከእርሱ ጋር ጸብ ውስጥ ገባው። ጎረምሶቹ ሲተናነቁት እያየው ጸጥ አልኩ። ልጆቼን ብቻ ስጭኝ አለ። አልሰጥህም ብዬው እያለቀሰ ሄደ። ከዚያም አልፎ ጓደኛዬን ብለው ከሚመጡት ጎረምሶች ከአንዱ ጋር ፍቅር ጀመርን። ያኔ ሁሉም አይዞሽ ይለኝ ነበር። ባልሽ በወር አንዴ እየመጣ ምን ያደርግልሻል፣ ባንቺ አይፈረድም ብለው አይዞሽ ይሉኝ ነበር። እኔም ባሰብኝ። ልክ ነኝ ብዬ ጎሽ አልኩ። ባሌ ግን ተስፋ ሳይቆርጥ ቤተሰቦቼን ሽምግልና ቢልክም ዓይንህን ላፈር አልኩት። ብቻ ምን ያላረኩት ነገር አለ። በጎረምሳ ሁሉ አስደብድቤዋለሁ። በእኔ ምክንያት በኋላ ልጆቼን ልውሰድ ሲል እኔም እዳ ቀለለ ብዬ ልጆቻችንን ሰጠሁት።
ቤተሰቦቹ ጋር ወስዶ ልጆቹን ማሳደግ ጀመረ። እኔም ለጊዜው ተመቸኝ፣ ሞቀኝ። መዝለሉ አዲስ እንግዳ ነገር ሆነብኝ። እንደ ልቤ ለመሆን ብቻ እየዋለ እያደር ይጸጽተኝ ገባ። የጓደኛዬ ገንዘብ እየተመናመነ የያዝኩት ጎረምሳም ገንዘብ ለማምጣት ሴተኛ አዳሪ ሁኚኝ ብሎ መንገዱን አመቻቸልኝ። ጓደኛዬ መልሳ አረብ ሀገር ሄደች። እኔ ደግሞ ልጆቼን በትኜ ትዳሬን አፍርሼ ተዋረድኩ። ያ ሁሉ ታሪክ ከተፈጸመ 3 ዓመት ተቆጠረ። ልጆቼን ለማየት ለመጠየቅ ሞራል ባጣውበት አፈላልጎኝ ምንም ቢሆን እናታቸው ነሽ፣ ስትፈልጊ ጠይቂያቸው፣ ደውይላቸው ብሎኝ አይናቸውን አየው። ግን ልጆቼ አልፈለጉኝም። እሱ ከዛ ህይወት ወጥቼ የራሴን ስራ እንድጀምር አበረታታኝ። ገላዬን ሽጬ ተዋርጄ ከምኖርበት ህይወት አወጣኝ። ያኔ በረሃ ለበረሃ ተንከራትቼ ለልጆቼ የሰራሁት ቤት ነው ብሎ ትልቅ ህንጻ አሳየኝ። እንዴት እምባዬን ላቆም? ያኔ ሲደክም የነበረው ለዚህ ነበር። በቃ የባሰ ልቤ ተሰበረ። የሱ እኔን እንደ እህት መቅረብ የባሰ አቃጠለኝ። አበድኩ። ቡና ጠጡ ቤት ትንሽ ከፍቶልኝ ከቆሻሻ ህይወት አስወጣኝ። ልጆቼንም እያመጣ አገናኘኝ። አያቸው ጀመር። እንዲህ መሆኑ እኔን ያሳመመኝ ጀመር። አንድ ቀን ደፍሬ ቀጠርኩት። እግሩ ላይ ወድቄ አልቅሼ ሚስት ባልሆን እንኳን እግርህን እያጠብኩ ባሪያ ሆኜ ልኑር ለልጆቻችን ብለህ ይቅር በለኝ አልኩት። ለምን ባሪያ ትሆኛለሽ? እንደ ንግስት የሚያኖርሽ ባል ታገኝ ይሆናል። እኔና አንቺ ግን ባልና ሚስት መሆን አንችልም፣ አታስቢው አለኝ። ፍቅሩ ጨመረብኝ። አበድኩ። በቃ መስራት ሁሉ አቃተኝ። በዛች በተከፈተችልኝ ሻይ ቤት ውስጥ ቁጭ ብዬ እተክዛለሁ። የምሰራ እየመሰልኩ ይህንንም ያንንም ማንሳት መጣል ሆኗል ስራዬ። ያቺ የአረብ ሀገር ያለችው ጓደኛዬ ተመልሳ ስትመጣ የጤና አይደለም የነበረን ግንኙነት። በእኔ ህይወት ውስጥ ጣልቃ ገብታ በእርግጥ እኔ መንገዶችን ባመቻችላትም ብከፍትላትም ህይወቴን አመሰቃቅላ ተመልሳ ስትመጣ ልታየኝ አልወደደችም። ያ የቆሸሸው ማንነቴ የገባውበት ስራ አሁንም ድረስ ያንገበግበኛል። በዛ ህይወት ውስጥ የሚያቆኝ ወንዶች ሊጠጉኝ ይሞክራሉ፣ ሊያንቋሽሹኝ፣ ክብሬ ሊነኩ፣ ብቻ ብዙ ነገር ተፈጥሮብኛል። አሁን ላይ በጸጸት እንክትክቴ ወጥቷል። ሳላስብ በገባውበት ክፉ መንፈስ ውስጥ እየተሰቃየው ነው። ባሌን ማጣቴ፣ ልጆቼን መበተኔ፣ ማይገባኝን ህይወት መኖሬ ብዙ ነገር ናላይን ያዞረዋል። ባለቤቴ አሁንም ድረስ አላገባም። ልጆቹን በአግባቡ እየተንከባከበ እያሳደገ ነው። ሰራተኛ ቀጥሮላቸው ቤቱን አሟልቶላቸው የሚማሩበትን፣ የሚበሉትን፣ የሚጠጡትን እየተቆጣጠረ እንደ እናትም እንደ አባትም ሆኖ እያሳደጋቸው ነው። በዚህ ረገድ ምንም አልጎደለባቸውም። ግን እኔ ጎደለብኝ፣ እኔ አነሰብኝ። ከሰውነት ተራ ወጣሁ። ጸጸት ሊገለኝ ደረሰ። ተንገበገብኩ። ለሱ የሰደድኩት የይቅርታ ቃል ከልቡ ጠብ ሊል አልቻለም። እርሱም አይፈረድም። ሚስቱ የልጆቹ እናት አይሆኑ ሆኛለሁ። ፍቅሩን ገፍቻለሁ። ቤቴን ትዳሬን አፍርሻለሁ። አሁን ግን እመኑኝ የተጸጸተው ልቤ እንኳን ለዳግም ጥፋት ይቅርና አንዳች የሚያደርግበት አቅሙ የለውም። ባለቤቴን እንዴት ላሳምነው? እንዴት ዳግም ወደ ህይወቴ ልጥራው? እንዴት ዳግም ቤተሰቤን ልሰብስበው? ምክራችሁ ያሻኛል። እኔ ከሱ ሌላ ወንድ አፍቅሮ መኖር አቅፎ መተኛት አይሆንልኝም። እሱ ደግሞ አልፈልግሽም ብሎኛል። ይሄ ለእኔ ከባድ ነው።
ምን ባደርግ፣ ምን ብፈይድ ህይወቴን ልመልስ እችላለሁ? ናፍቆቶች ምክራችሁን ለግሱኝ። የእናንተ እህት ነኝ፣ መቅዲ ከአዲስ አበባ።